ወስነ እኔ ልቀበል አልችልም።
ኧረ አብርሽ በጣም shame ነው፣ ይደብራል። እሺ እኔ ዛሬ ሩታ በጣም እኔ ሩታ ላይ የታየኝን ነገር እነግራችኋለሁ። የእውነት በሩታ ዙሪያ ያለውን ነገር እነግራችኋለሁ። አብርሽም ደግሞ ባልና ሚስት ሆኖ የማይጣላ የለም፣ የማይታረቅ የለም። በቃ እንዴ አንተ ምን ሆነክ ነው አታስብም እንዴ? እሷ ሆዷ እንደዚህ በቃ እንደዚህ ሆዷን እንትን ገፍታ ይዛ መታ አንተን እየለመነችህ ረግጠ ምናምን በቃ ወስኛለሁ ምናምን ሊሄድ ነው በቃ ከዚህ በኋላ ከማንም ጋር አልገናኝም እስከ መጨረሻው አይነት ነገር ምናምን የምትለው በጣም shame ነው፣ shame ነው፣ የእውነት shame ነው። ቢያንስ አንተ ለሩታ እንኳን ክብር ባይኖርክ ለተረገዘው ልጅ ክብር ሊኖር ይገባል። የእውነት በቃ እሷ ሴት ናት። እኛ ሴቶች ስንናደድ ብዙ ነገር እናደርጋለን፣ ብዙ ነገር እናጠፋለን። ብዙ በቃ እኛ ሴቶች ስንባል እንግዲህ ታውቃላችሁ በማሞጥሞጥ አንደኛ ነን። በቃ ሞጥሞጥ እንላለን። ይሄ ደግሞ የተፈጥሮ ጉዳይ ነው። ስለዚህ አንተ አታሳዝንህም እንዴ በዚህ ሁኔታ እንደዚህ እንትን እያለች እንዴ? ኧረ shame ነው የእውነት shame ነው አብርሽ፣ የእውነት shame ነው። እኔ በጣም ነው ያዘንኩብህ ዛሬ በጣም ከሚባለው በላይ ማለት ነው። የእውነት ጥሩ አይደለም። እምባዬን የመጣው እኔ ሩታን ሳያት ሩታ ተጎድታለች። Even እንኳን አያቸዋ ሁለት ቪዲዮ በአንድ ልብስ ነው የሰራችው እና ልብሷን እንኳን አልቀየረችም። እና ይህን አክል እንደዚህ እንዲሆን ባይሆን ጥሩ ነው። በቃ ልታዝንላት ይገባል። ማን አላት እሷ እንዴ? ለአንተ ብላ ከእናቷ ከአባቷ ከእህቶቿ ሁሉ ርቃ አንተን ብላ ለአንተ ብላ ዋጋ የከፈለች ሴት ናትና ይህንን ልትረዳት ይገባል። በቃ ሩታ አላጠፋችም አይደለም፣ ድብና አርጋ አጥፍታለች ከመጀመሪያው። ግን ደግሞ ጥፋቷን ተምራበታለች፣ አልፋለች። ጥፋቷን ስህተት ነው ብላ አምና ነው አሁን አንተን እየተንከራተተች ልጇን በሆዷ ይዛ እየተንከራተተች አንተን ይቅርታ እንድታረግላት የምትንከራተተው አንተ ይቅርታ እንድታረግላት እና ከጎኗ እንድትሆን ነው። ደግሞ አሁን በእውነት እኔ ሩታ እርጉዝ ባትሆን ምንም ችግር የለውም አይከብዳትም ለአንድ ነፍሷ። ግን እንደዚህ ሆና ደግሞ አንተ ጥለሃት ለመሄድ መወሰን በራሱ shame ነው፣ ይደብራል። የእውነት በቃ አንተ አንዳንድ ጊዜ በቃ ተሸነፍ። በቃ አዎ እንታረቅ ስትላት በመጀመሪያ ጊዜ አልሰማችክም፣ እንስማማ ስትላት አልሰማችክም ነበር። በቃ እኛ ሴቶች ስንባር ባህሪያችን እንደዚህ ነው። የአብዛኛው ሴት ባህሪ ነው። በቃ እንደዚህ እንትን አንልም። አንዳንድ ጊዜ እስኪ በቃ ይሄ ነገር እንተው፣ ይሄ ነገር ይቅር ብለን አናስብም። እና ግን አሁን እንደዚህ ሆና ሳይ ግን በጣም በጣም ተከፍታለች ሩታ በእውነት በጣም ከስታለች ምናምን እንዲህ የድሮ የሆነ የድሮ ፊቷ የድሮ ግርማ ሞገሷ like I know እርጉዝ ናት። እርጉዝ መሆን በራሱ stress አለው። ግን more ደግሞ አየህ ከእርግዝናዋ በላይ ደግሞ አንተ ከጎኗ የለክም። የሚያጽናናት ሰው የሚያበረታት ያስፈልጋታል። ልታበረታት ይገባል እንጂ በዚህ ሁኔታ እየጠራ ሁል ጊዜ ካሜራ ተደቅኖ በቃ ልሄድ ነው ልለይሽ ነው እያልክ እሷን ማሳቀቁ ትርፉ እሷ ከሰውነት ተራ ውጭ እንድትወጣ ነው ማድረግ ነው። እና ይህን ነገር ባታረገውና ወደ ቤትክ ብትመለስ ለህይወትክ ለቤትክ ዋጋ ብትሰጥ በቃ ቅድሚያ ለቤትክና ለራስክ ለህይወትክ ቅድሚያ ስጥ። በቃ መሄድ እንኳን ካለብክ ከወሰንክ ብዙ ወጪ ያወጣህበት ሀገር ከሆነ የምትሄደው መጀመሪያ ትውለድ እስኪ እሷ በሰላም ትውለድ፣ ልጅህን አቅፍ፣ ልጅህን ሳምና መሄድ ካለብህ ትሄዳለህ። ማንም እኮ አያስገድድክም። ግን በዚህ ሁኔታ ግን እኔ እውነት በጣም ነው የደበረኝ። Serious በጣም ነው የደበረኝ። ማለት አላቅም ብቻ እውነት አንዳንድ ጊዜ ሴት ስትሆኑ ሴት ላይ መፍረድ ራሱ ይከብዳል እና አላቅም እኔ ምን እንደሆነ አሁን ሁሉንም ነው እየረበሽክ ያለኸው። ሄርሜላም ውስጧ እየተረበሸ ነው፣ ሩታም ተጨንቃለች። እና ይሄ ባይሆን ጥሩ ነው የእውነት ለሩታ ጊዜ ስጣት፣ እረፍት የምታረግበት ሀሳቧን የምትሰማበት ወደ ራሷ የምትመለስበት ጊዜ ልትሰጣት ይገባል። ልታዝንላት ይገባል። ሩታ ታሳዝናለች። በቃ ሩታ ወደድክም ጠላህም በጣም ነው የምታሳዝነው። በቃ ማያጠፋ የለም። አጥፍታለች እኮ አጥፍታ እኮ እኛም ተቆጥተናታል፣ እኛም ብዙ ነገር ተናግረናታል። ግን እንደዛም ሆኖ ደግሞ አሁን አንተ በዚህ ሁኔታ ደግሞ እንደዚህ ሲሆን ያስጠላል፣ ይደብራል። የምር serious። ስለዚህ ምን እንደምልክ አላቅም፣ የእውነት አላቅም። በቃ እኔ እንጃ። እናንተ እስኪ guys ምን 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 የተሰማችሁ ነገር አለ? አብርሽ መቅረት አለበት። ነፍሰ ጡር ሆና እስክትወልድ ድረስ ከጎኗ ሊሆን ይገባል። የእሱን ልጅ ነው የተሸከመችው። በቃ ስለዚህ ከጎኗ እስክትወልድ ድረስ መቀመጥ አለበት አጠገቧ ላይ። እሱ ሳይመቸው እዚህ ሲመቸው ደግሞ አመቻችቶ የሚሄድ ከሆነ እንዴ ነውር ነው። በጣም ይደብራል። እንዴ በጣም ነው የሚያስጠላው። እና በዚህ ጉዳይ ሁሉም በሱ ቅርብ ያላችሁ ሰዎች፣ ጠንከር ያላችሁ መናገር የምትችሉ ሰዎች፣ ንግግር የምታውቁ ሰዎች፣ smart የሆናችሁ ሰዎች ጓደኛ ነን የምትሉ ሰዎች በቅርብ ከካሜራ ጀርባ አነጋግራቸው ይህን ነገር ሊያቆም ይገባል። ጋሽዬም በዚህ ጉዳይ እባክዎትን I know እና እርሶ ብዙ ደክመዋል ከዚህ በፊት አልተሳካም፣ ግን በቃ አብርሽ መቅረት አለበት፣ ሊያስቀሩት ይገባል ነው ምለው ማለት ነው። እኔ እንጃ አላቅም። እኔ በጣም ነው ያዘንኩት በእውነት። ሩታ ከስታለች ምናምን የሆነ ድሮ የነበራት ነገር ምናምን የለም። የእውነት በጣም ነው ያሳዘነችኝ። እኔ እንደዚህ በደንብ አይቻት አላቅም ይሁን አላቅም። እና አይዞሽ፣ ራስሽን ጠብቂ። አሁንም ቢሆን አንቺ ራስሽን መጠበቅ አለብሽ። ገብቶሻል? ምግቢ፣ በደንብ ምግቢ፣ ራስሽን ጠብቂ፣ ሰውነትሽን በደንብ ጠብቂ። እንዲህ አንቺ መጠንከር አለብሽ። Okay፣ መጠንከር አለብሽ። አንቺ ሴት ነሽ፣ ነገ ስትወልጂ ብዙ ድካሞች አሉና ራስሽን በደንብ መጠበቅ አለብሽ። ራስሽን የሚጠግኑሽ ነገሮች፣ የሚጠግኑ ምግቦች ምናምን መመገብ አለብሽ። አይዞሽ፣ እኛም በድምፅ ድምፅ እየሆንን more ደግሞ አብርሽ ይቅርታውን እንዲቀበልና ወደ ቤቱ እንዲመለስ እኛም ለማድረግ ጥረት እናደርጋለን። ቪዲዮ እየሰራን I know ቪዲዮአችንን ስለሚያይ ማለት ነው። እና ሁላችሁም like እያደረጋችሁ ይሄ ቪዲዮ ወደ አብርሽ እንዲደርስ like ኡ በዛ አርጉት፣ like ኡን በዛ አርጉት። በቃ ሀሳብ አስተያየታችሁን ሁላችሁም comment ላይ አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። ለዛሬ ነበረኝ ይሄ ነው። Bye bye።